ቅዱስ ገብርኤል የሰበካትን ስብከት እኔ ዛሬ ለእናንተ ልሰብክ ቆሜያለሁ። እግዚአብሔር ከተናገረ ከኛ እውቀት በላይ የሆነ ነገር ነው የሚናገር። ሰው ከተናገረ ነው በእኛ ልክ የሚናገር። እንዴት ሊሆን ይችላል እያስባለ ቃሉ በእናንተ ሕይወት ላይ ይፈጸምላችሁ። እንደዚህ አይነት መልእክቶች፣ እንደዚህ አይነት ሐሳቦች፣ እንደዚህ አይነት የእግዚአብሔር ንግግሮች እነ ገብርኤል ሰፈር፣ እነ ገብርኤል አገር ቀላል ነው፣ ለምድር ግን ከባድ ነው። ሰማይ እግዚአብሔር ከአፉ የሆነ ቃል ያውጣ እንጂ እነ ገብርኤል ትችላለህ፣ ኤልሻዳይ ነህ ነው የሚሉት። ማርያም ጋር የመጣው እንዴት ሊሆን ይችላል የሚያስብል ነው። ይሄ ነው ርዕሴ አላት። እንዲህ ነው ምሰብክሽ አላት። ድንግል ማርያም እንዴት ይሆናል አትበይ። ለእግዚአብሔር የሚሳነው ነገር የለም። የአባይ ኃይል ብትሉ ይህንን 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 ብለን መናገር እንችላለን። የቆቃ ኃይል፣ የእንትን ኃይል፣ የእንትን ኃይል፣ የኒውክለር ኃይል ቢባል ይሄ ነው ብለን መናገር እንችላለን። የልዑል ኃይል ምን ያክላል? የልዑል ኃይል ምንድን ነው የሚሰራው? የልዑል ኃይል ምንድን ነው ቁጥሩ? ምንድን ነው ልኬቱ? ይሄ የእግዚአብሔር ኃይል እንዴት ነው የሚለካው? ይሄ ልኬት የሌለው የእግዚአብሔር ኃይል ይመጣና ይጸልልሻል፣ ይጋርድሻል፣ ይሰውርሻል። ስለዚህ እንዴት ይሆናል ያልሽው ጥያቄ በልዑል ኃይል ይፈጸማል። አሁን በማርያም ሕይወት ላይ እንዴት ይሆናል የሚለው ጥያቄ ሊነሳ ነው። የመጨረሻው መደምደሚያ ስብከት ሲሰብክ የማርያም የእንዴት ይሆናል ጥያቄ ሊወገድ ነው። እነዚህን ሶስት ነገሮች ነግሬሻለሁ። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። እንደገና ምስክርነት ነግሬሻለሁ፣ የኤልሳቤጥን ምስክርነት። እነዚህን ሁሉ ሰምተሻል። እንግዲያው ስብከቴን ልጨርስ። እግዚአብሔር የሚሳነው ነገር የለም። አቶ ላዲጋባ አጨበጨባችሁ በር በር አላጨበጨባችሁ ቦ የሉቃስ ወንጌል ምዕራፍ 1 ላይ ያወጡ። ስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። የእግዚአብሔር ጸጋ በኃይል ይለቀቅ። ዛሬ ከምትሰሙት ቃል የተነሳ በጌታ በኢየሱስ ስም ረዥም ዘመን ያልተነካ ነገራችሁ ይነካ፣ ያልተፈወሰ ነገራችሁ ይፈወስ። ዛሬ የጌታችን የኢየሱስ ክርስቶስ የልደት ቀን መታሰቢያ ነው። እዚህ ስለተገኛችሁ እጅግ በጣም ጌታን አመሰግናለሁ። ስለዚህ ጉባኤ ለመጸለይ ሞክሬያለሁ። እግዚአብሔር መልእክት እንዲሰጠኝ እግዚአብሔር ሹክ ያለኝን ዛሬ አወራላችኋለሁ። በመምጣታችሁ እንደማትጸጸቱ ተስፋ አደርጋለሁ ማለት ነው። አንድ ሶስት አራት ነጥቦችን ቶሎ ቶሎ ብዬ እናገራለሁ። አንደኛውና የመጀመሪያው ከሰማይ የመጣ መልእክት። ዝም ብላችሁ ስሙኝና የሆነ ቦታ ላይ የሆነ ነገር ቀየር ይላል። አሜን ነው። ክብር ለጌታ ይሁን። አንደኛውና የመጀመሪያው ከሰማይ የመጣ መልእክት ነው። ምንድን ነው የመልእክቱን ሁላችሁም ሰምታችኋል። እሱ ላይ ብዙ አልቆይም። አንደኛው ትጸንሻለሽ የሚል መልእክት ነው። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም የሚል መልእክት ነው ከሰማይ።
ይሄ መልእክት አሁን እኛ ስንሰማ ቀላል እንደሆነው አይደለም። ለማርያም፣ ለድንግል ማርያም እጅግ በጣም ከባድ መልእክት ነው። በሰው አይምሮ፣ በሰው ጭንቅላት፣ በሰው እውቀት ለመቀበል ከባድ የሆነ መልእክት ነው። እኔ ደግሞ እንደዚህ እላለሁ፣ እግዚአብሔር ከተናገረ ከኛ እውቀት በላይ የሆነ ነገር ነው የሚናገር። ሰው ከተናገረ ነው በእኛ ልክ የሚናገር። ይሰማል። በሳይንስ ልክ የሚናገረው፣ በተፈጥሮ በማህበረሰቡ የአኗኗር ልክ የሚናገረው ሰው ሲናገር ነው። እግዚአብሔር ሲናገር ግን ጆሮን ጭው የሚያደርግ፣ ልትቀበሉት የማትችሉትን፣ ይሄ እንዴት ሊሆን ይችላል የምትሉትን ከባድ ነገር ይናገራል። ስለዚህ ተናጋሪው እግዚአብሔር ነው ማለት ነው። ኢየሱስ ጌታ። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ላላገባች ሴት፣ ትዳር ላልመሰረተች ሴት ትጸንሻለሽ ማለት አይሁድ ልማድም እንደ አይሁድ ሕግም እንደ ማህበረሰቡም አኗኗር እጅግ በጣም ከባድ መልእክት ነው የመጣው። ልባርካችሁ በጌታ በኢየሱስ ስም። ከአይምሮ በላይ የሆነ ነገር ይናገራችሁ፣ እሱን ይፈጽምላችሁ። ከዚህ በዓል በኋላ በአንዳንዶቻችሁ ሕይወት ያልተጠበቀ፣ ከእናንተ እውቀትና ዝግጅት ውጪ የሆነ ነገር የሰማይ አምላክ እግዚአብሔር ይናገራችኋል። ያንን በሕይወታችሁ ይፈጽመዋል። ይሁንልኝ የሚል በደንብ ጮሆ አሜን ይበለኝ። አንዱ ይሄ ነው ከሰማይ የመጣ መልእክት። ሁለተኛው ለዚህ ከሰማይ ለመጣው መልእክት የማርያም ምላሽ ምንድን ነው? ምንድን ነው እመቤታችን ድንግል ማርያም የመለሰችው ምላሽ? እንዳነበብኩት ሁልጊዜም እናንተ እንደሰማችሁትና እንደሰበካችሁት የማርያም መልስ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? እንዴት ሊሆን ይችላል? እኔ ማርያም ይህንን መልስ ለምን መለሰች ብዬ አልሞግትም። ልክ ናት ብዬ ነው የምሞግተው። ለምንድን ነው አንድ ሴት ለመውለድ ምንድን ነው መስፈርቱ ይታወቃል። አሁን እዚህኛ የጋብቻ ትምህርት እናስተምራቸዋለን፣ እጮኝነት እናጋባቸዋለን። ከ9 ወር በኋላ ልጅ እንጠብቃለን። የማርያም ግን ከዚህ የተለየ ነው። በተለየ መንገድ ነው የመጣው። ልባርካችሁ፣ ከፍ አድርጉ እጆቻችሁ። መድኃኔዓለም ባልተለመደ መንገድ ይምጣላችሁ። ይህ ጉባኤ ምን አለ ጮሆ አሜን የሚለኝ? ባልታሰበ ባልተጠበቀ፣ ይሄ ስርዓቱን ሕጉን ያልጠበቀ የሰማይ መልእክት ይምጣ። እንዴት ሊሆን ይችላል እያስባለ ቃሉ በእናንተ ሕይወት ላይ ይፈጸምላችሁ። ይሁንልኝ የሚል አማኝ ብቻ ጮሆ አሜን ይበለኝ። ይሄ እንደዚህ አይነት መልእክቶች፣ እንደዚህ አይነት ሐሳቦች፣ እንደዚህ አይነት የእግዚአብሔር ንግግሮች እነ ገብርኤል ሰፈር እነ ገብርኤል አገር ቀላል ነው፣ ለምድር ግን ከባድ ነው። ሰማይ እግዚአብሔር ከአፉ የሆነ ቃል ያውጣ እንጂ እነ ገብርኤል ትችላለህ፣ ኤልሻዳይ ነህ ነው የሚሉት። ይሄ ብረት ሰው ሆኖ በእግሩ ይሄዳል ብሎ እግዚአብሔር ቢናገር እነ ገብርኤል ኤልሻዳይ ነህ ነው የሚሉት። እዛ አገር እንደዛ ነው። እዚህ ግን ሳይንስ የተጠቀጠቀ አለ፣ የምናውቀው የለመድነው ወግ አለ፣ ስርዓት አለ። በዛ መንገድ ነው የምንጠብቀው። ማርያም ጋር የመጣው እንዴት ሊሆን ይችላል የሚያስብል ነው። አንዳንዶቻችሁ ሕይወት ላይ ከዚህ በዓል በኋላ እንዴት ሊሆን ይችላል የሚያስብል ነገር በሕይወታችሁ ይመጣል። እንዴት ሊሆን ይችላል እያላችሁ በኢየሱስ ስም ይፈጸማል። ይሁንልኝ የሚል ጮሆ አሜን ይበለኝ። እና እግዚአብሔር ይናገር እንጂ እንዴት ሊሆን ይችላል አትበሉ አይባልም። ኢየሱስ ጌታ። ስለዚህ ይሄ ከባድ ጥያቄ ነው። የመጣው መልእክት ከባድ ነው። በደንብ ስሙኝ። ይሄንን እንዴት ይሆናል ጥያቄዋን ከውስጧ ለማውጣት ከሳይንስ በላይ የሆነው መልእክት እንድትቀበል፣ ከተፈጥሮ ሕግ ውጪ የሆነው መልእክት እንድትቀበል ቁጭ አድርጎ መስበክ ነበረበት። ምን ብሎ ሰበካት? መግቢያ ሰራለት፣ መደምደሚያ ምንድነው ሀተታ ሰራለት፣ መደምደሚያ ማጠቃለያ ሰርቶ ስብከት ቁጭ ሲያደርግ እንመለከታለን። እሱን ስብከት ቶሎ ብዬ ልስበክ። ምን አለ ሲጀምር ቅዱስ ገብርኤል? ድንግል ማርያም እንዴት ሊሆን ይችላል ለምትዩ ጥያቄ የሚሆንበትን መንገድ ልንገርሽ። አንደኛ መንፈስ ቅዱስ ባንቺ ላይ ይመጣል። አስፈጻሚው አካል እንዴት ሊሆን ይችላል የሚለውን መልስ ወደ መሆን የሚቀይረው የእግዚአብሔር መንፈስ ባንቺ ላይ ሲመጣ ከተፈጥሮ ሕግ ውጪ የሆነ፣ ከተለመደው ነገር ውጪ የሆነ ነገር የሚያስፈጽመው አካል፣ እንዲሆን የሚያደርገው አካል እሱ መንፈስ ቅዱስ ይባላል። ላዶጋ ባጋዳ ላዲያ እሱ ሲመጣ ከሳይንስ ውጪ የሆነ ነገር ይሰራል። በጌታ ጩሁና አሜን በሉ። ያለ ወንድ ዘር የምትዩን፣ ወንድ አላውቅም የምትዩን ነገር ወደ መሆን የሚያመጣ፣ እንድትወልጂ የሚያደርግ የእግዚአብሔር መንፈስ ባንቺ ላይ ይመጣል። እንዴ ጉባኤ ጩሁና መንፈስ ቅዱስ ይበል። ጩሁና መንፈስ ቅዱስ በሉ። ዛሬ ትንቢት እናገራለሁ፣ መንፈስ ቅዱስ ይመጣል። ላዶጋ ላዳጋ ባጋ ዶላ ዲቫያ ጩሁና አንድ ጊዜ መንፈስ ቅዱስ ይመጣል በሉ። መንፈስ ቅዱስ ሲመጣ የሚሆነውን ነገር ልንገራችሁ። እንዴት ይሆናል ያላችሁትን ነገር ወደ መሆን ይቀይረዋል። እንዴት ይፈጸማል ያላችሁትን ነገር ወደ መፈጸም ያመጣል። መንፈስ ቅዱስ ሲመጣ የማይሆን ነገር የለም። መንፈስ ቅዱስ ሲመጣ ከሳይንስ በላይ የሆነ ነገር ይሰራል። ከእውቀታችሁ በላይ የሆነ ነገር ይሰራል። ከዝግጅታችሁ በላይ የሆነ ነገር ይሰራል። ከአካውንታችሁ በላይ የሆነ ነገር ይሰራል። መንፈስ ቅዱስ ባንቺ ላይ ይመጣል ሲላት 100% እንዴት ይሆናል ብላ የዘጋችውን ጥያቄ ማርያም እንደዚህ ያደረገች። ኦ መንፈስ ቅዱስ ከመጣማ የሆነ ነገር ከመጣ የሆነ ነገር ሊሰራ ነው የሚመጣው። ስለዚህ 25% በስብከቱ መጀመሪያ ላይ 25% ጎመደና 75% ላይ አደረሳት። ቀጠለ ስብከቱን ቅዱስ ገብርኤል። ሆን ብዬ ነው ፈጠን ፈጠን ምለው። መንፈስ ቅዱስ ባንቺ ላይ ይመጣል ብሏት 25% ከጎመደላት በኋላ የልዑል ኃይል ይጸልልልሻል። አዎ የልዑል ኃይል ይጸልልልሻል። የልዑል ኃይል ይጋርድሻል፣ ይሰውርሻል፣ ይደብቅሻል፣ ይጋርድሻል ማለት ነው። ይጸልልሻል። የልዑል ኃይል እኔ አሁን ይሄንን የተከበረ ጉባኤ ይቅርታ የምጠይቀው ነገር ምንድን ነው? የልዑል ኃይል ምንድን ነው ካላችሁኝ ማብራራት አለመቻሌ፣ እንዲህ ማለት ነው ብዬ መናገር ባለመቻሌ እጅግ በጣም አዝናለሁ። የሚናገር ሰው ካለ ግን እዚህ ጉባኤ መካከል እድል መስጠት ይችላል። የአባይ ኃይል ብትሉ ይህንን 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 ብለን መናገር እንችላለን። የቆቃ ኃይል፣ የእንትን ኃይል፣ የእንትን ኃይል፣ የኒውክለር ኃይል ቢባል ይሄ ነው ብለን መናገር እንችላለን። የልዑል ኃይል ምን ያክላል? የልዑል ኃይል ምንድን ነው የሚሰራው? የልዑል ኃይል ምንድን ነው ቁጥሩ? ምንድን ነው ልኬቱ? ይሄ የእግዚአብሔር ኃይል እንዴት ነው የሚለካው? ይሄ ልኬት የሌለው የእግዚአብሔር ኃይል ይመጣና ይጸልልሻል፣ ይጋርድሻል፣ ይሰውርሻል። ስለዚህ እንዴት ይሆናል ያልሽው ጥያቄ በልዑል ኃይል ይፈጸማል። አቦ ልባርካችሁ፣ እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም አንችልም ባላችሁት ጉዳይ ላይ የልዑል ኃይል ይምጣላችሁ። ይሄ የተከበረ ጉባኤ አንድ ጊዜ ይጩህና የልዑል ኃይል ይበል። ይህንን በዓል እያከበራችሁ እያለ ባቃታችሁ ጉዳይ ላይ የልዑል ኃይል ይምጣላችሁ። የልዑል ኃይል ይገለጥላችሁ። አጠገባችሁ ያለው ሰው ለአንድ ጊዜ ብቻ ዞር በሉና የልዑል ኃይል በአንተ ላይ ይመጣል በሉ። አይሆንም ያልከው ነገር ወደ መሆን ይቀየራል በሉ። ያልተጠበቁ ተአምራቶች እንዲሆኑ የልዑል ኃይል መምጣት አለበት። ከፍ አድርጉ እጆቻችሁን። በጌታ በኢየሱስ ስም ኃይል አልባ ያደረጋችሁ መንፈስ ይመታ። ጉልበት አልባ ያደረጋችሁ መንፈስ ይመታ። አንድ ሰው ይጩህና ይመታ ይበለኝ። የልዑል ኃይል ይጸልልልሻል ሲላት ማርያም ኦ የልዑል ኃይል ከመጣ፣ መንፈስ ቅዱስ ከመጣ፣ የእግዚአብሔር ክብር ከመጣ፣ ሕልውና ከመጣ፣ የእግዚአብሔር አብሮነት እኔ ላይ ከመጣ የሆነ ነገር ይሆናል ማለት ነው። ይሄ መልእክት መጀመሪያ የመጣው ትጸንሻለሽ የሚለው መልእክት፣ ወንድ ልጅ ትወልጃለሽ የሚለው መልእክት፣ ስሙንም ኢየሱስ ትይዋለሽ፣ የአባቱን የዳዊትን ዙፋን ይወርሳል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል የሚለው መልእክት የሆነ ነገር ሊያመጣ ነው ማለት ነው በእኔ ሕይወት። የጌታ መንፈስ አንድ ጉዳይ ባርካቸው እያለ ባርካቸዋለሁ። ያላሰባችሁት ጆሮአችሁን ጭው የሚያደርግ፣ እጃችሁን በአፋችሁ ላይ የሚያስጭን በጌታ በኢየሱስ ስም ከሰማይ የሆነ መልእክት ይምጣላችሁ። እሱን የሚያስፈጽም የልዑል ኃይል በእናንተ ላይ ይምጣ። የእናንተ ኃይል፣ የእናንተ እውቀት፣ የእናንተ ችሎታ የማያስፈጽመው፣ እናንተ ክንድ ላይ ተደግፎ የማይናገር፣ የእናንተ account ላይ ተደግፎ የማይናገር፣ ሳይንስ ላይ ተደግፎ የማይናገር፣ ራሱን ተማምኖ የሚናገር፣ የራሱን ኃይል አምጥቶ የራሱን መንፈስ ልኮ እናንተ በማትችሉት ጉዳይ ላይ በጌታ ጩሁና አሜን በሉኝ። እንዲሆን የሚያደርግ፣ እንዲፈጸም የሚያደርግ የእግዚአብሔር ኃይል በእናንተ ሕይወት ላይ ይገለጥ። ማን ነው ይሁንልኝ የሚል ጮሆ አሜን የሚል? ያስቸግራችሁ በጌታ አንድ ጊዜ ጩሁና የልዑል ኃይል በሉ። የሆነ የሚሰበር ነገር አለ። ጩሁና የልዑል ኃይል በሉ። የሆነ የማይቻለው ወደ መቻል ይቀየራል። የማይሆነው ወደ መሆን ይቀየራል። አንድ ሰው ከረግረግ ውስጥ ይወጣል። ከማይችለው ነገር ውስጥ ይላቀቃል። በጌታ በኢየሱስ ስም አንድ ሰው ዛሬ በልዑል ኃይል ይረዳል። የልዑል ኃይል ይጋርድሻል፣ ይሰውርሻል፣ ይጸልልልሻል። ኦ ይሄ የልዑል ኃይል ከመጣማ አለች ማርያም። ቅድም ነግሬያችኋለሁ። 25% ቀንሳ ነበረ። አሁን 25 ጨመረችበት፣ 50% ላይ ወረደ። እየሸረሸራት ነው በስብከት ውስጥ። አሁን እኔም የገብርኤልን ስብከት እየሰበኩ አንዳንዶቻችሁ እንደዚህ እየተሸረሸራችሁ፣ ትልልቅ ትንቢት የሰማችሁ፣ ትልልቅ መልእክት የሰማችሁ፣ የማይሆን የሚመስል ነገር ጌታ የተናገራችሁ መልእክት አለኝ። ድሮም በእናንተ ኃይል በእናንተ ሁኔታ ላይ አይደለም ነገሩ የሚፈጸመው። የልዑል ኃይል ሲመጣ፣ መንፈስ ቅዱስ ሲመጣ፣ ያንን የሰማችሁትን ነገር እንዴት ነው በእኔ ህይወት ላይ የሚሆነው ያላችሁትን ነገር የጌታ መንፈስ ወደ መሆን ይቀይረዋል። የልዑል ኃይል ባንቺ ላይ ይመጣል፣ ይጸልልልሻል፣ መንፈስ ቅዱስ ባንቺ ላይ ይመጣል አለና በመሃል በስብከት መካከል ምስክርነት ነገራት። ድንግል ማርያም ዘመድሽ ኤልሳቤጥ የዛሬ 6 ወር እኔ ነኝ እዛ ሄጄ መልእክት የተናገርኩት። አሮጊት ናት፣ 90 ዓመት አልፏታል። ባሏም ወደ 100 ተጠግቷል። የእርግዝና ሁኔታ እዛ ቤት ተዘግቷል። ሳይንሱ 90 ዓመት የሞላት ሴት አታረግዝም። ለማርገዝ ምናልባት 45 50 ምናልባት ጌታ ይረዳል። 60ና 70 ከሄደ ይቆማል። 80 90 እሱም አይታሰብም። ግን እዛ ቤት ሄጄ የሰማይ መልእክት ተናግሬያለሁ። ዘመድሽ ናት፣ ሄደሽ check ማድረግ ትችያለሽ። ይሄው ካረገዘች ስድስተኛ ወሯ ነው። አዎ በጌታ በኢየሱስም አለፈ ባላችሁት ጉዳይ ላይ የልዑል ኃይል ይምጣ። ተዘጋ ባላችሁት ነገር ላይ የልዑል ኃይል ይምጣ። ይምጣ የሚል ሰው ጮሆ አሜን ይበለኝ። ዘመድሽ ኤልሳቤጥ በእርጅናዋ፣ ኢየሱስ ጌታ፣ በእርጅናዋ ወንድ ልጅ ጸንሳለች። መካን ትባል ለነበረችው ለእሷ ስድስተኛ ወሯ ነው። ዘንድሮ እናንተ ቤት ውስጥ እንደዚህ ነገር እየመጣ ነው። እናንተ የዘር ሐረግ ውስጥ አቦ ልባርካችሁ። እናንተ የዘር ሐረግ ውስጥ እንግዳ ነገር ይምጣ። ጋቱላ ዲጋባ አንተ የእግዚአብሔር ሰው ይሄንን መልእክት እቀበላለሁ የሚለኝ ሰው ጮሆ አሜን ይበለኝ። እናንተ የዘር ሐረግ ውስጥ፣ እናንተ ቤተሰብ ውስጥ እዛም አሮጊቷ አርግዛለች፣ እዚህም ድንግሏ ልታረግዝ ነው። እዛ የታምራት የሰራ የልዑል ኃይል ኤልሳቤጥ ቤት ውስጥ መጥቶ አሮጊቷ እንድታረግዝ ያደረገ የእግዚአብሔር መንፈስ ድንግሏ እንድታረግዝ አለ።
ኤልሳቤጥ አርግዛለች አለችው። አዎ አርግዛለች። እኔ ራሴ ነኝ ሄጄ መልእክት የነገርኳት። ለመውለድ ጥቂት ወራት ነው የቀራት፣ ሄደሽ check ማድረግ ትችያለሽ አላት። ቅድም ነግሬያችኋለሁ። 50% ደርሳለች። እንዴት ይሆናል ጥያቄዋን ለመጣል ይህን ምስክርነት ስትሰማ 25ቱን ደግሞ እንደገና ጣለች። 75 ደረሰች ማለት ነው። አሁን ከማርያም ሕይወት ላይ እንዴት ይሆናል የሚለው ጥያቄ ሊነሳ ነው። የመጨረሻውን መደምደሚያ ስብከት ሲሰብክ የማርያም የእንዴት ይሆናል ጥያቄ ሊወገድ ነው። እኔም የመጨረሻውን ሲናገር በሕይወታችሁ ላይ እንዴት ይሆናል የሚለው ጥያቄ ዛሬ ምዕራፉ ይዘጋል። ይሁን የሚል ሰው ጮሆ አሜን ይበለ። ምን አለ ገብርኤል ስብከቱን ሲዘጋ? የሚገርማችሁ በዚህ አጋጣሚ አንድ ነገር ነግሬያችሁ ልለፍ። ገብርኤል የስብከቱን ርዕስ መጨረሻ ላይ ነው የተናገረው። ሲጀምር አንዳንድ ሰባኪ ስብከቴን አሁን ነው የምናገረው ብሎ መጨረሻ ላይ ይናገራል። ከማርያም ከገብርኤል የተቀዳ የስብከቱን ርዕስ መጨረሻ ላይ ነው የተናገረው። ምንድን ነው ያለው? ድንግል ማርያም አላት፣ አቤት፣ ስብከቴን ልጨርስ ነው። እነዚህን ሶስት ነገሮች ነግሬሻለሁ። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። እንደገና ምስክርነት ነግሬሻለሁ፣ የኤልሳቤጥን ምስክርነት። እነዚህን ሁሉ ሰምተሻል። እንግዲያው ስብከቴን ልጨርስ፣ ለእግዚአብሔር የሚሳነው ነገር የለም። አቶ ላዲጋባ በእናታችሁ ካጨበጨባችሁ በር በር አላጨበጨባችሁ በሆነ ለእግዚአብሔር የሚሳነው ነገር የለምና። ይህ የተከበረ ጉባኤ እንዲጮህ እፈልጋለሁ። በኃይል ጩሁ። የሆነ ነገር በሕይወታችሁ ላይ ይሆናል። ለእግዚአብሔር የሚሳነው ነገር የለምና ብላችሁ ጩሁ። የማይናገሩ ሰዎች አዝናለሁ። በእናታችሁ በጌታ ይዣችኋለሁ። በደምብ ጩሁና ለእግዚአብሔር የሚሳነው ነገር የለምና በሉ። እነ ገብርኤል ሀገር እንዲህ ነው የሚባለው። እሱ ይናገር እንጂ ለአንተ የሚሳን ነገር የለም። አዶቫ ጋታ ላዲቫ ዛፍ እግር አውጥቶ ይሄዳል። ለአንተ የሚሳን ነገር የለም። ሉታ ኮባ ላዲጋባ ሰማይ ዝቅ ይላል። ለአንተ የሚሳን ነገር የለም። አሮጊቷ ትወልዳለች። የሚሳን ነገር የለም። በጌታ ጩሁና ለእግዚአብሔር የሚሳነው ነገር የለምና በሉ። ይሄ ነው ርዕሴ አላት። እንዲህ ነው ምሰብክሽ አላት። ድንግል ማርያም እንዴት ይሆናል አትበይ። ለእግዚአብሔር የሚሳነው ነገር የለም። ከሰማይ የመጣው መልእክት ከባድ ቢሆንም የሚሳነው ነገር የለም። እንዴት ሊሆናል ይሆናል አትበይ። እንዴት ሊሆን ይችላል ወንድ ስለማላውቅ አትበይ። እሱ ምድር ያለ ቋንቋ ነው። ሰማይ ግን ለእግዚአብሔር የሚሳነው የለም። እኔ ግን አላት ለእግዚአብሔር የሚሳነው ነገር የለም ነው መልሴ። ምን ይሳነዋል? አባቴ ብሩክ፣ ያንቺ አምላክ ምን ይሳነዋል? ያንተ አምላክ ምን ይሳነዋል?
አይቻልም ባላችሁት ጉዳይ ላይ የእግዚአብሔር መንፈስ በኃይል ይምጣ። የእግዚአብሔር ክንድ በኃይል ይዘርጋ።
ገብርኤል ደመደመ። እኔም ስብከቴን ልጨርስ። ልክ 75% ነበር የቀራት፣ 25% ነበር የቀራት። 75% ጨርሰው ነበር። ልክ ለእግዚአብሔር የሚሳነው ነገር የለምና ሲላት 25% ዘጋች። ቀጥሎ የመጨረሻ የስብከቴ መቋጫ ከሰማይ ለመጣው መልእክትና ለቅዱስ ገብርኤል ስብከት የማርያም መልስ ምን መለሰች? ለዛ ለከባዱ ጥያቄ መልእክት፣ ከሳይንስ ላለፈው መልእክት፣ ከሰው እውቀት ላለፈው መልእክት፣ እንደገና ደግሞ ቁጭ አድርጎ ለሰበካት ሰባኪ የማርያም መልስን ምን ነበረ? ልክ 100% እንዴት ይሆናል ብላ ለዘጋችው ጥያቄ በስብከቱ 100%ቱን ከውስጧ አውጥቶ ጥሎ ልክ ሲጨርስ ማርያም ወደቀች። የጌታ ባሪያ እንደ ቃል ይሁን። ቱላ ዲጋ ዛሬ እንደ እግዚአብሔር ሰው ብትቀበሉኝ፣ የጌታ ባሪያ እንደ ቃል ይሁንልኝ ብትሉ፣
የሰማይ አምላክ እግዚአብሔር እንዴት ይከፈታል ያላችሁትን ይከፍታል። እንዴት ይቀየራል ያላችሁትን ይቀይራል። ማነው የተቀበለኝ ብቻ ጮሆ አሜን የሚለኝ?
አንድ ሰው ይጩሁና ይችላል ይበል። አልጮኻችሁም?
ጩሁና ይችላል በሉ።
እንዴት ሊሆን ይችላል? ይችላል። ተናጋሪው እግዚአብሔር ስለሆነ። ጨርሻለሁ። የአባቴ ብሩካን ግን ሳልባርካችሁ መውረድ ስለሌለብኝ አንድ ሁለት ሶስት አራት ነጥቦች ልባርካችሁና ፓስተር አፊን ወደዚህ ጋብዛለሁ። እንደተቀመጣችሁ አይኖቻችሁን ከፍታችሁ እጆቻችሁን እንደዚህ ወደ ፊት ለፊት ዘርጉ። እንደዚህ ይባርካችኋለሁ። ይህንን በዓል እያከበራችሁ እያለ፣ የኢየሱስ ክርስቶስን የልደት መታሰቢያ በዓል እያከበራችሁ ባላችሁበት በዚህን ሰዓት በናዝሬቱ ጌታ በኢየሱስ ስም እንደ እግዚአብሔር ሰው ይሄንን መልእክት ብትቀበሉ
እንዴት ይሆናል ያላችሁት ነገር በጌታ በኢየሱስ ስም እልባት ያገኝላችሁ። አስፈጻሚ የሆነው የልዑል ኃይል በእናንተ ጉዳይ ላይ በኢየሱስ ስም ይምጣ።
በጌታ በደንብ አሜን በሉ።
የጌታ መንፈስ በኃይል ይገለጥላችሁ።
አንዳንዶቻችሁ እንደዚህ በመንፈሴ ስለምረዳ ነው። ከአቅማችሁ በላይ የሆነ ነገር የልዑል ኃይል ይስራላችሁ። ይሄ ከአቅሜ በላይ ነው ባላችሁት ጉዳይ ላይ እባርካችኋለሁ። የልዑል ኃይል ይምጣላችሁ። ሌላ ባጋዶላ ዲጋባ ያ
ውሃውን ወደ ወይን ጠጅ የቀየረ ጌታ አፈርን ባላችሁበት ጉዳይ ላይ በኢየሱስ ስም እፍረታችሁን ወደ ክብር ይቀይርላችሁ።
ይህንን በዓል እያከበራችሁ እያለ አይቻልም ያላችሁት ነገር በኢየሱስ ስም ወደ መቻል ይቀየርላችሁ። ይቀየርልኝ የሚል ብቻ ጮሆ አሜን ይበለኝ።
የማይወልዱ ማህፀኖች መውለድ ይጀምሩ። ያልተፈወሰ በሽታ ይፈወስ።
ላ ቫላ ዳጋ ባጋ ዶላ ዲቫ እንደዚህ የሚል ድምፅ እሰማለሁ። ከህዝቤ ላይ ተግዳሮትን ወስዳለሁ የሚል። አላውቅም። ለአንድ ሰው መልእክት እየተናገርኩ ሊሆን ይችላል። በጣም ያስለቀሰሽ፣ አንገት ያስደፋን ነገር የሰማይ አምላክ እግዚአብሔር እንዴት እንደተወሰደ ሳታውቅ ከፊት ላይ በኢየሱስ ስም ያነሳዋል። በጌታ በኢየሱስ ስም በብዙዎቻችሁ ሕይወት ላይ
እንዴት ሊሆን ይችላል የሚል ጥያቄ ዛሬ ይሄ በዓል እየተከበረ እያለ በኢየሱስ ክርስቶስ ስም አምላክ እግዚአብሔር ወደ መሆን ይለውጠዋል።
በኢየሱስ ስም እንዴት እንደተከፈተ ሳታውቁ ይከፈታል።
እንዴት እንደተለወጠ ሳታውቁ ይለወጣል። የማይፈወስ ነገራችሁ ይፈወሳል። ይሁንልኝ የሚል ብቻ ጮሆ አሜን ይበለኝ።